ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ከሀገር ውስጥ አስቀድምን ከጊዜያዊ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰላማዊ ሰዎች ላይ የሚደርሰውን ጥቃት አስመልክቶ የተሰጠ ጋዜጣዊ መግለጫ። ከቅርብ ዓመታት ወዲህ በሀገራችን የተለያዩ አካባቢዎች ብሔር፣ ማንነትና ሃይማኖት ላይ ያነጣጠሩ ጥቃቶች ሲሰነዘሩ ሙስሊሙ ማህበረሰብ ሲያወግዝ፣ ለጉዳቱ ተጠያቂዎች አቅም በፈቀደ ድጋፍ ሲያደርግና ዘላቂ ሰላም የሚያመጡ ተግባራት ሲከናወን መቆየቱም ይታወቃል። የአንድ ሀገር ዜጋ በሀገሩ በሰላም የመኖር ከምንም በላይ ቅድሚያ የሚሰጠው መሰረታዊ መብት ነው። ባለፉት ጊዜያት በአማራ፣ ቤንሻንጉል፣ በኦሮሚያ ክልል፣ በወለጋ የተለያዩ አካባቢዎችና በጋምቤላ ክልሎች ብሔር፣ ማንነትና ሃይማኖትን መሰረት ባደረገ ዘግናኝና አሰቃቂ ጥቃትና ግድያ የበርካታ ንጹሐን ዜጎች ሕይወት ማለፉን ከተለያዩ መረጃዎች ማረጋገጥ ችለናል። በተለይም በቅርቡ በመስጂድ የተጠለሉ ምዕመናንን ሳይቀር የጥቃቱ ሰለባ መሆናቸውን የድርጊቱ አጸያፊነት ያሳያል። ይህን የሃይማኖታውያን ሆነ የዓለማዊ ሕግ የጣሰ አጸያፊ ጥቃትና የግድያ ወንጀልን ጊዜያዊ ጠቅላይ ምክር ቤቱ በጽኑ ያወግዛል። በቀጣይም አንደኛ፣ የፌዴራል መንግስት፣ የክልል መንግስታትና የሚመለከተው አካላት ይህን አጸያፊ ድርጊትና በወንጀል የሚፈጸሙ አካልን በአስቸኳይ ለሕዝብ አሳውቀውና ለፍርድ እንዲያቀርቡ። ሁለተኛ፣ በጥቃት ከቤት ንብረታቸው የተፈናቀሉ ወገኖች ወደ ቀደመ ሕይወታቸው እንዲመለሱ ዘላቂ መፍትሄ እንዲያገኙ በዚህ ጥቃትና ወላጅ አልባ የሆኑ ሕጻናት ህብረተሰቡ ድጋፍ እንዲያደርግ። ሶስተኛ፣ የወደሙ የግለሰብ የህዝብ ንብረትና የእምነት ቦታዎችን ወደ ነበሩበት እንዲመለሱ እናሳስባለን። በአጠቃላይ ጠቅላይ ምክር ቤቱ ማንኛውም በንጹሐን ሰላማዊ ሰዎች ላይ የሚቃጡ ጥቃቶች እያወገዘ የሀገሪቱ ህልውና መሰረታዊ የሆኑትን አብሮነት፣ መከባበርና መተዛዘን እሴቶች መመናመንና የስርዓት አልበኝነትን ጭካኔ መበራከት ጉዳዩን የበለጠ አሳሳቢ አድርገዋል። በቀጣይም መሰል ጥቃቶችና ወንጀሎች እንዲቆሙና ዜጎች በሰላም በሁሉም የሀገራችን አካባቢዎች እንዲንቀሳቀሱ የፌዴራሉ መንግስትም ሆነ የክልል መንግስታት ብሎም ሁሉም የህብረተሰብ ክፍል በጋራ በመተባበር ሌት ተቀን እንዲሰሩ ያሳሰብን፣ የሃይማኖት ተቋማት ጨምሮ ሌሎችም የሚመለከታቸው ወገኖች በዚህ ረገድ የበኩላቸውን ኃላፊነት በመወጣት መሰል ጥቃቶች እንዳይከሰቱ የመፍትሄ መንገዶች ላይ መስራት እንዳለባቸው ጥሪያችንን እናቀርባለን። በመጨረሻ ምክር ቤታችን ለሀገራችን ሁለንተናዊ ሰላም መረጋገጥ ከሚመለከታቸው አካላት ጋር ጠንክሮ በመስራት ኃላፊነቱን ለመወጣት ዝግጁነቱን ያረጋግጣል። አላህ ዓለማችንና ሀገራችን ሰላም ያድርግልን። ሰኔ 14 2014፣ አዲስ አበባ ኢትዮጵያ ሲል አስነብበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ሰብአዊ ድጋፍ ዙሪያ ያሉ ሁኔታዎችን ለማየት ወደ ኢትዮጵያ ከመጡ የአውሮፓ ህብረት አደጋ ስጋት ስራ አመራርና ኮሚሽነር ዣኔዝ ሌንቸርቲ ጋር ተወያይተዋል። ምክትል ጠቅላይ ሚኒስትሩ በዚህ ወቅት ኢትዮጵያ ከአውሮፓ ህብረት ጋር ላላት አጋርነት ትልቅ ትኩረት እንደምትሰጥ እና ኮሚሽኑና ከአባል ሀገራቱ ጋር መልካም ግንኙነት ለመፍጠር እየሰራች መሆኑን ተናግረዋል። በግጭት ለተጎዱ ወገኖች እየተደረገ ያለውን የሰብአዊ ድጋፍ አቅርቦት በተመለከተም በትግራይ ክልል የሚደርሰው እርዳታ የተባበሩት መንግስታት ድርጅት በሳምንት ከ500 ጭነት መኪኖች ከያዘው ግብ ባለፈ የማድረስ ደረጃ ላይ መድረሱን ገልጸዋል። አጋር አካላት የአማራና አፋር ክልሎችም ጨምሮ የተጎዱ ወገኖች የሚደረገውን ድጋፍ እንዲያፋጥኑም ጠይቋል። ምክትል ጠቅላይ ሚኒስትሩ በሀገሪቱ ዘላቂ ሰላም ለማስፈን መንግስት እየወሰደ ስላላቸው ወሳኝ እርምጃዎችና ሁሉን አካታች ብሔራዊ ምክክር በሚመለከተው ለኮሚሽነሩ ገለጻ ያደረጉ ሲሆን፣ በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በኩል እየተደረጉ ያሉ የሰላም ጥረቶች ላይ ያለውን ሁኔታ አስረድተዋል። በተጨማሪም በአፍሪካ ህብረት መሪነት የሰላም ውጤቶች ላይ ህወሓት ያሳየውን አሳማኝ ያልሆነ የመጠራጠር አቋሙን ማስረዳታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። ኮሚሽነሩ ዣኔዝ ሊቸርቺ በበኩላቸው መንግስት በዚህ ረገድ የሚያደርገውን ጥረት ያደነቁ ሲሆን፣ ሰብአዊ ድጋፍ የሚያቀርቡ አጋሮች ተጨማሪ ነዳጅ፣ ጥሬ ገንዘብና ሌሎች ድጋፎች ወደ ትግራይ ክልል እንዲሄዱም ጥሪ አቅርበዋል። ሁለቱ አካላት በሰሜን የሀገሪቱ ክፍል በነበረው ግጭት በተከሰቱ የሰብአዊ መብት ጥሰቶች ላይ ኢትዮጵያ መንግስት የወሰደውን ተጠያቂነት እርምጃ ይህንን የሚያረጋግጥ የሚኒስትሮች ኮሚቴ በማቋቋምና በሰብአዊ መብት አያያዝና በተባበሩት መንግስታት ድርጅት የሰብአዊ መብት ኤክስፐርቶች ኮሚሽን ላይ ስላሉ ጉዳዮችም ተወያይተዋል።
ኮሚሽነር ዣኔስ ሌርኔቺ የኢትዮጵያ መንግስት ሰላምን ለማምጣት እያደረገ ያለውን ጥረት የሚደነቅ መሆኑንም ተናግረዋል። ኮሚሽነሩም ህብረቱ ለሰላም ሂደቱ ያለውን ድጋፍ ገልጸው ምክትል ጠቅላይ ሚኒስትሩና ኮሚሽነሩ በሶማሌና በኦሮሚያ ክልል በተከሰተው የአየር ንብረት ለውጥ ምክንያት የሰብአዊ ድጋፍ ለሚሹ ከ24 ሚሊዮን በላይ ዜጎች ጉዳዩ ምክክርም አድርገዋል። የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽነር ዣኔት ሌርቺ በኢትዮጵያ 2 ቀናት ቆይታቸው በሶማሌ ክልል የተከሰተውን ከባድ ድርቅ ጉዳት በአካል ለማየት የሄዱ ሲሆን በትግራይ ክልል የሰብአዊ ሁኔታም ይገመግማሉ ሲል ኢዜአም ዘግቧል። የውጭ ዜና። ወደ አውሮፓ የሚሰደዱ ሰዎች ቁጥር ማሻቀቡን እየተነገረ ይገኛል። የተባበሩት መንግስታት የስደተኞች ድርጅት ባወጣው ዘገባ ባለፈው አንድ ዓመት በዓለም አቀፍ ደረጃ 100 ሚሊዮን ሰዎች ከቤት ንብረታቸው ተፈናቅለዋል። እንደ ድርጅቱ በብዙ ሚሊዮን የሚቆጠሩ የደሃ ሀገራት ህዝቦችን ስደትና ለመፈናቀል ያደረገው የምግብ እጥረት፣ የመብት ረገጣ፣ የመኖር ዋስትና እጦት፣ ግጭትና አለመረጋጋት ነው ብሏል። ይህም ሁለተኛው የዓለም ጦርነት ወዲህ የተመዘገበ ከፍተኛ ቁጥር መሆኑን የድርጅቱ ኃላፊ ፊሊፕ ግራንዴ ገልጿል። ይህ በአውሮፓ ከሁለተኛው የዓለም ጦርነት በኋላ ፈጣንና እያደገ ያለ የስደተኞች ቀውስ ነው ሲሉም ተናግረዋል። ሰላማዊ ሰዎችን በተመለከተ በጣም አስተማማኝ ዘገባዎችም አሉ። አመጣጣቸው ልክ እሳት ውስጥ የመግባት ያህል ነው። ሰላማዊ ሰዎች ኢላማ ማድረግ የጦር ወንጀል ነው፣ በፍጹም ተቀባይነት የለውም። አክብሮት የተሞላባቸውና ትክክለኛ የሰብአዊ መተላለፊያዎችን እንፈልጋለን። የነዳጅ ዋጋ መጨመርና የአየር ንብረት ቀውሶችና ሁከት ለመሸሽ ከአፍሪካ የሳህል ክልል ወደ አውሮፓ የሚመጡ ስደተኞች ቁጥር ማሻቀቡን የገለጸው ዘገባው ክልሉ ለዓመታት ድርቅና ጎርፍ፣ የገበያ አለመመጣጠንና የጤና አጠባበቅ ችግርና የመልካም አስተዳደር ችግር አጋጥሞት መቆየቱም ተገልጿል። ይህም ከጊዜ ወደ ጊዜ እየጨመረ የመጣውን የምግብ ዋስትና ችግር አባብሶታል። የአፍሪካ የሳህል አካባቢ ችግር በዚህ ሁኔታ አሳሳቢ ቢሆንም ስለዚህ ክልል በበቂ ሁኔታ አለመወራቱንም ኃላፊው አመላክተዋል። በሌላ በኩል የዩክሬን ጦርነት ድርጅቱ ከተመሰረተ በ1951 ወዲህ ትልቅና ፈጣን የስደተኞች ቀውስን አስተካክሏል ሲልም ዘገባው አመላክቷል። የዩክሬን ጦርነት በተለያዩ ሀገራት የምግብ ዋስትና ችግር መፍጠሩን ያመላከተው ድርጅቱ ይህም በድሃ ሀገራት በርካታ ሰዎች ቤታቸውን ጥለው እንዲሰደዱ አድርጓልም ብሏል። የምግብ እጥረት፣ የዋጋ ግሽበትና የአየር ንብረት ቀውስም በሰዎች ላይ ችግር የበለጠ እንዲበረታታ ያደረገ በመሆኑ ዓለም አቀፉ ማህበረሰብ ይህንን የሰው ልጅ አደጋ ለመቅረፍ እርምጃ መውሰድ፣ ግጭቶች ለመፍታትና ዘላቂ መፍትሄ ለመፈለግ በአንድነት ካልቆመ ይህ አስከፊ ሁኔታ ይቀጥላልም ሲል መረጃው ያትታል። ሳውዲ በዜጎች ላይ ኢትዮጵያን ጨምሮ ወደ ቱርክና ህንድ፣ ቪየትናም የሚያደርጉትን የጉዞ ገደብ ማንሳቷን በትላንትናው ዕለት አስታውቃለች። የሳውዲ ክልከላ ገደብ የማላላት እርምጃ የተወሰደው ልዑሉ አልጋ ወራሽ መሐመድ ቢን ሰልማን ቱርክን ለመጎብኘት ከያዙት እቅድ 2 ቀናት አስቀድሞ ነው ተብሏል። የሳውዲ አረቢያው አልጋ ወራሽ ወደ ቱርክ ሲጓዙ ኢስታንቡል በሚገኘው ሳውዲ አረቢያ ኤምባሲ ውስጥ በጎርጎሮሳውያኑ 2018 ከተገደለው ጋዜጠኛ ጀማል ካሾጊ ግድያ ምክንያት ተፈጥሮ ከነበረው ውዝግብ በኋላ ሀገሪቱ መቀራረብ ለመጀመራቸው ማሳያ ነው ተብሏል። የሳውዲ አረቢያ የጉዞ ገደባቸውን ማንሳት የኮቪድ-19 ወረርሽኝ የደረሰበትን ደረጃ በመገምገም እንደሆነ የሀገሪቱ የሀገር ውስጥ ጉዳይ ሚኒስቴር ጠቅሶ የፈረንሳዩ ዜና አገልግሎትም ዘግቧል። ብሪታንያም ባለፈው የግንቦት ወር የመጨረሻ ሳምንት በአገልግሎት መስጫ ተቋማት ውስጥ የፊት መሸፈኛ ማስክ ማድረጉን ጨምሮ ጥላ የነበረውን የጉዞ ገደቦች ሙሉ በሙሉ ማንሳቷን የሚታወቅ ነው ሲል DW አስነብበዋል። ለሰዓቱ የነበረን አዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ወሰላም አለይኩም ወረህመቱላሂ ወበረካቱ።